በየካ ክፍለ ከተማ ልዩ ስሙ ሾላ ገበያ ተብሎ በሚጠራው የገበያ ቦታ ከማለዳው 1 ሰዓት አካባቢ በተነሳ የእሳት አደጋ 12 ሚሊዮን ብር የሚገመት ንብረት መውደሙ ተነገረ።
የእሳት አደጋው መነሻ ምክንያት እየተጣራ እንደሆነ የአዲስ አበባ እሳት አደጋ መቆጣጠር አገልግሎት ዳይሬክተር አቶ ወንድማገኝ አልታዬ ለኢቢኤስ አዲስ ነገር የገለጹ ሲሆን እሳቱን ለማጥፋት በተደረገው ጥረትም 150 ሚሊዮን ብር የሚገመት ንብረት ከውድመት መትረፉን አስታውቀዋል።
በመዲናችን አዲስ አበባ ከመርካቶ ቀጥሎ ከፍተኛ የንግድ እንቅስቃሴ ይደረግበታል የሚባለው ሾላ ገበያ ለአደጋ ተጋላጭነቱ ከፍተኛ እንደሆነ ከዚህ ቀደም በአደጋ መከላከል ቅነሳ ዘርፍ በጥናት እንደተለየም ዳይሬክተሩ ጠቁመዋል።
አደጋዎች ቀላል በሚባሉ የጥንቃቄ ጉድለቶች ሊፈጠሩ እንደሚችሉና መጪው በዓል እንደመሆኑ ህብረተሰቡ ከቤቱም ሆነ ከስራ ቦታው ሲወጣ አስፈላጊውን ጥንቃቄ ማድረግ እንደሚኖርበትም አሳስበዋል። ውቢት ያደርጋል ነች የዘገበችው።
የአዲስ አበባ ከተማ አስተዳደር በ2012 ዓ.ም አዳሪ ትምህርት ቤት እንዲሆን በተወሰነው እቴጌ መነን የሴቶች አዳሪ ትምህርት ቤት ለሚማሩ 400 ሴት ተማሪዎች የገና በዓልን በማስመልከት ለእያንዳንዳቸው ለትምህርታቸው የሚረዳ የታብሌት ስጦታን አበርክቷል።
የታብሌት ስጦታው ተማሪዎቹ ትምህርታቸውን በተሻለ መልኩ መማር እንዲችሉ አጋዥ ይሆናል የተባለ ሲሆን ስጦታውን የተረከቡት ተማሪዎችም የተጣለብንን ተስፋ የሚያሳይ በመሆኑ የተጣለብንን ኃላፊነት በአግባቡ እንወጣለን ብለዋል። አቤል አበበ የተማሪዎቹን ስሜትና የምክትል ከንቲባውን መልእክት በተከታዩ ጥንቅር ያስመለክተናል።
ብዙ ዶክተሮች፣ ብዙ ኢንጂነሮች፣ ብዙ የሀገር መሪዎች፣ ብዙ ከንቲባዎች፣ ብዙ ጠቅላይ ሚኒስተር፣ በቅርብ ጊዜ ደግሞ ወደ ህዋ የሄደችዋን ሳተላይት ሄዶ የሚያያት ከሷ ጋር የሚሄድ ብዙ ወጣቶች ከእናንተ ስለምናገኝ ተስፋችን ትልቅ ነው። ተስፋችን እናንተ ናቸው። ለዛ ነው የመጣሁት በገና ሁሉም ትምህርት ቤት ጋር መድረስ ስለማልችል በእናንተ ምክንያት ግን ለወንድሞቻችሁ ለእህቶቻችሁ እንኳን አደረሳችሁ እላችኋለሁ። እንግዲህ ባዶ እጄን አልመጣሁም። ምክንያቱም ብዙ ሳይንቲስት ከዚህ ስለሚወጣ ለእያንዳንዳችሁ ታብሌት ይዤ መጥቻለሁ።
የአዲስ አበባ ትምህርት ቢሮ እንዲሁም የትምህርት ቤታችን አመራሮች በአጠቃላይ ከላይ እስከታች ያሉ የትምህርት ዘርፉ አመራሮች ይህንን እድል ሰጣችሁን፣ በተለይ ለሴት ተማሪዎች ብላችሁ ይህንን እድል ስለሰጣችሁን ከመስጠትም በላይ ደግሞ እንደዚህ አይነት ማበረታቻ እንድናገኝና ጠንካራ ሆነን ነገ ሀገርን መረከብ የምንችል ዜጋ ሆነን እንድንወጣ ስላደረጋችሁን ከልብ በጓደኞቼና በራሴ ስም ላመሰግናችሁ ፈልጋለሁ።
እዚህ ያለነው ተማሪዎች ያው እንደምናውቀው ሁላችንም ተመርጠን የመጣን ተማሪዎች ነን። ስለዚህ በደንብ ሰርተን አገራችንን ለተሻለ ደረጃ ወይንም ደግሞ ከትልልቅና ካደጉ ሀገሮች ደረጃ ተርታ ለማሰለፍ በደንብ እንደምንጥር እኔ በራሴ ቃል እገባለሁ።
ከዚህ ስንማር ቀለም ብቻ ሳይሆን ብቁ ዜጋ ሆነን እንወጣለን። እርስ በእርስ እንተሳሰባለን። በአንድ ላይ የሚሰራ ዜጋ እንሆናለን። ለእኔ ብቻ ሳይሆን ለእኛም ብለን ማሰብ እንጀምራለን እና በጣም ነው ደስ ያለኝ የዚህ አካል ስለሆንኩኝ። በቃ ወደፊት እንግዲህ surgeon መሆን ነው የምፈልገው። እኔ heart surgeons መሆን ነው የምፈልገው። ይሄን ሀሳብ ያሳካልኛል ብዬ አስባለሁ።
አሁን ተማሪዎቹ ያው የውሃ አገልግሎት እያገኙ ነው ያሉት፣ የጤና አገልግሎትም እያገኙ ነው ያሉት፣ እንዲሁም ደግሞ የዶርም አገልግሎት አለ። በአጠቃላይ ደግሞ ማለት ዋናው የመጡበትና ያው ትልቁ ተስፋቸው የመማር ማስተማር አገልግሎትም እያገኙ ነው ያሉት በከተማ አስተዳደሩና በትምህርት ቢሮ ኃላፊዎች ማለት ነው። በርካታ ግብዓቶች ተሟልተዋል። እነኚህ ልጆች ያሰቡት ደረጃ ላይ እስከሚደርሱ ድረስ እኛ ደከመን ሰለቸን ሳንል በሁሉም ነገር ማለት ነው በጉልበትም እነሱ ጋር invest ማድረግ ያለብን ነገር invest ለማድረግ በእውቀትም በእህታዊ በእናታዊ በአባታዊና በወንድማዊ መልኩም ራሱ ማለት ነው ለነሱ የቅርብ ድጋፍና ክትትል እያደረግን በጣም ነው የምናግዛቸው።
ታክሲ እንጠብቅ ነበር፣ ፀሐይ ያቃጥለን ነበር። አሁን ግን እዚህ ደረስ ደረስ ብለን ነው የምንማረው። ለማጥናት ጊዜ ሰፊ ነው ያለን እና ይህን ትምህርት ቤት በጣም ርዕሰ መምህራኑን በጣም ማመስገን እፈልጋለሁ። ቤተሰቦቻችን እንዳናፍቅ አድርገው ነው እንደ ወንድም እንደ እናት እንደ አባት ሆነው ከኛ ጋር ያሉትና በጣም ማመስገን እፈልጋለሁ። ቀንም ምሽትም ስለሰራችሁ እኛን ስለጠበቃችሁን።
ስድስተኛው ከተማ አቀፍ የአካል ብቃት እንቅስቃሴ የፊታችን እሁድ ታህሳስ 26 2012 ዓ.ም ይካሄዳል። ዝግጅቱ የሚካሄደው ለአዲስ አበባ አረንጓዴነት እኔም የድርሻዬን እወጣለሁ በሚል መሪ ቃል መሆኑ የተገለጸ ሲሆን በዚህም መሰረት ከማለዳው 12 ሰዓት ጀምሮ በመስቀል አደባባይ እንደሚካሄድ ተነግሯል።
የአዲስ አበባ ከተማ አስተዳደር የአዲስ አበባና የፌዴራል ስፖርት ኮሚሽኖች እንዲሁም ደግሞ የአካባቢ ጥበቃና የአረንጓዴ ልማት ኮሚሽን በጋራ በሰጡት መግለጫም የአካል ብቃት እንቅስቃሴን በከተማችን ነዋሪዎች ተዘውታሪ በማድረግ የህብረተሰቡን ጤና በመጠበቅ የእርስ በርስ ግንኙነትን ማጠናከርና ስፖርትን ባህል አድርጎ በቋሚነት ለማስቀጠል የሚሰራ ይሆናል ተብሏል።
ከዚህ ባለፈም የስፖርታዊ እንቅስቃሴውን ከአካባቢ ጥበቃና የአረንጓዴ ልማት ስራዎች ጋር በማስተሳሰር ለአዲስ አበባ አረንጓዴነትና ለሸገርን ማስዋብ ስራ ስኬታማነት ለመዋል ጥረት እየተደረገ መሆኑና በዚህኛው ስድስተኛው ዙር ከተማ አቀፍ የማስ ስፖርት እንቅስቃሴም ይኸው ስራ የሚቀጥል ስለመሆኑ ሰምተናል።
በአጠቃላይ በዚህኛው ዙር ከተማ አቀፍ የማስ ስፖርት እንቅስቃሴም ከ200 ሺህ በላይ የከተማችን ነዋሪዎች ይሳተፋሉ ተብሎ እንደሚጠበቅም ተገልጿል።
ከ32 በላይ የስፖርት አይነቶች ትርኢትም በዚሁ መሰናዶ ላይ ይቀርባል የተባለ ሲሆን እሁድ ታህሳስ 26 2012 ዓ.ም የከተማው ነዋሪዎች በነቂስ በመውጣት ከማለዳው 12 ሰዓት ጀምሮ በመስቀል አደባባይ ተገኝተው እንዲሳተፉም ጥሪ ቀርቧል።